ራሷን ትጠብቃለች፣ ማህበረሰቡን ትጠብቃለች ማለት ነው። መልበስ ኋላ ቀር ሆኖ አለመልበስ ስልጣኔ የሚሆነው። ስለዚህ ሰው ልጅ ወዴት እየሄደ ነው? ወደ አለመሰልጠን፣ ወደ ድንቁርናው ራቁት፣ ወደ ራቁትነት መሄድ፣ ራቁትነት appreciate መደረግ ብሎ ማለት ወደ ጃሂልያ ህይወት መመለስ ማለት ነው። ወደ ድንቁርና ህይወት፣ ወደ መሀይምነት ዘመን፣ ወደ ኋላ ቀር ዘመን መመለስ ማለት ነው። ሌሎቹ እናቅላችኋለን የሚሉት ነገር አይበጀንም። ሒጃቧ ለሴት ልጅ የመጀመሪያ ትልቁ ነገር ሰትር ነው። መሰተር ተፈጥሯዊ ነው። የምትከበርበት፣ አቅሟ ከፍ የሚልበት፣ safety፣ ነፃነት፣ ደህንነት እንዲሰማት፣ መከላከያ እንደሆናት ሒጃብን አዘዛት አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ይህን ኡማ ሰው ልጅን ፈጥሮ ከፍ አድርጓቸዋል። በብዙ መለያዎችም ለይተዋቸዋል። ከኛ ከፈጠራቸው ፍጥረታት መካከልም የሆነ ያክሉን በሆነ ነገር ለይቶ ከፍ ያደርጋል፣ ልዩ ማዕረግን ይሰጣል። በጃሂልያ ህይወት ውስጥ በድንቁርና በማህይምነት ዘመን ما قبل الإسلام كله وكذلك ما وراء الإسلام كله حتى جاهلية العصر የዚህ ዘመን ጃሂልያንም የጥንቱ ከኢስላም በፊት ያለው ጃሂልያም ጃሂልያ ነው። وإن اختلفت الأمكنة والأزمنة ጊዜውና ቦታው ቢለያይም ጃሂልያ አሁንም አለ፣ ጥንትም ነበር። ከኢስላም ውጭ ያለው ጃሂልያ ነው። ሴት ልጅ በሁሉም የድሮ ስልጣኔ እንደ ሰው አትቆጠርም ነበር። እንደ ዕቃ፣ እንደ ሸቀጥ፣ እንደ ንብረት የምትገዛ የምትሸጥ ነበረች። ክብር የላቸውም፣ ውርስ አይገባቸውም፣ አይማሩም፣ በየትኛውም ጉዳይ ድምፅ ሰይ የላቸውም። ኢስላም መጣና ይህንን የተዛባ አስተሳሰብ፣ የተበላሸ አመለካከት፣ አላህ ላከበራት ፍጥረት የተሰጠን የወደቀን እይታን አስተካከለ። ምን በማድረግ? ሴት ልጅ እናንተ ሰው ልጆች እኮ ከሁለት አካል ነው የተፈጠራችሁት። ሴት ባትኖር አትኖሩም፣ ወንድ ባይኖር እንደማትኖሩ ሁሉ። ቁርአን ብዙ ምዕራፎችን በእሷ ስም እንዲሰየም አላህ አደረገ። ሱረቱ ኒሳ፣ ሱረቱ መርየም፣ ሱረቱል ሙጃደላ። እሷን ጉዳይ የሚመለከቱ ደግሞ ሌሎች ሱራዎች ሱረቱ ጠላቅ። ከዚህም በላይ በዝርዝር የተወሰኑ አርአያ የሚሆኑ ሴቶችን በስማቸው በቁርአን ውስጥ ጠቀሳቸው። እምራቱ ዕምራን የመርየም እናት የሆነችዋን ማለት ነው። ኡም ሙሳ የሙሳ እናትን፣ መርየም የዒሳ እናትን፣ ሌሎችም በቀጥታም በተዘዋዋሪ ጠቀሳቸው አላህ በቁርአን። የሴቶችን ጉዳይ ደግሞ በዝርዝር ገና ከሕፃንነታቸው እንዴት መያዝ አለባቸው፣ እንዴት መከበር አለባቸው፣ በንብረት ጉዳይ ምን ድርሻ አላቸው፣ በሀገራዊ ጉዳይ ምን say አላቸው፣ ምን ድምፅ አላቸው፣ ምን አይነት እንክብካቤና ክብር ነው የሚያስፈልጋቸው እናት ሲሆኑ፣ ልጅ ሲሆኑ፣ ሚስት ሲሆኑ፣ እህት ሲሆኑ አከበራቸው፣ ከፍ አደረጋቸው። ይህንን ክብራቸውን የሚያስጠብቅበትን ደግሞ መመሪያ ሰጣቸው። እንዲሁ አልተዋቸውም። ስስ በመሆኗ በብዙ አካላት ለብዙ ነገሮች የምትዳረግ በመሆኗ physical በእሷ ላይ የሚኖር guard መከላከያ የሚሆናትን ላይዋ ላይ አደረገላት። ألا وهو الحجاب። ሒጃቧ ለሴት ልጅ የመጀመሪያ ትልቁ ነገር ሰትር ነው። መሰተር ተፈጥሯዊ ነው። በኢስላም ውስጥ ስንመጣ ደግሞ ፈሪዳ ነው፣ ግዴታ ነው። ግዴታው ግን ሊጨቁናት እንድትገለል ሊያደርጋት አቅም ሊያሳጣት ሳይሆን የምትከበርበት፣ አቅሟ ከፍ የሚልበት፣ safety፣ ነፃነት፣ ደህንነት እንዲሰማት፣ አብሯት የትም ቦታ ብትሄድ፣ ስራ ቦታ ብትሄድ፣ ትምህርት ቤት ብትሄድ፣ ሱቅ ብትሄድ መከላከያ እንደሆናት ሒጃብን አዘዛት አላህ Subhanahu Wa Ta'ala። ሒጃቡ ከየት ነው የወጣው? ክብደቱን አላህ ሲነግረን ከነዛ ከተከበሩ ሴቶች ቤት እንዲወጣ፣ ከነቢዩ ሚስቶች ቤት እንዲጀምር ነው ያደረገው። አንድ ነገር ክብደቱ አንድ ያንን ጉዳይ የሚያዝ አካል ራሱ መፈጸም መቻል አለበት። ወደ ኡማው ይዘህ ከመውጣትህ በፊት ሚስቶችን በሒጃብ እዘዛቸው። አንደኛ። ሁለተኛ ሴት ልጆችን በሒጃብ ይዘዛቸው። ከዛ በኋላ ወደ ውጭ ውጣ። ቤት ውስጥ ተግብር አላ አሳይተሃል፣ በተግባር ይዘህ ውጣ። ለምን አላህ ሴት ልጅን ሊያሰቃያት ነፃነቷን ሊያሳጣት? ላ አበደን። አላህ በቁርአን ለምን እንደነገ ሒጃብ እንዳዘዛት ራሱ ይነግረናል። يدنين عليهن من جلابيبهن ولا يبدين زينتهن ولا يؤذين ይላል አላህ Subhanahu Wa Ta'ala። ذلك أدنى أن يعرفن فلا يؤذين። ቅርጻቸው ይሄ ሒጃብ ስር የሚደበቀው ሰውነታቸው ታይቶ ለትንኮሳ ለጥቃት እንዳይዳረጉ ነው ይላል። ሌሎቹ የቁርአን መመሪያዎች አንዳንዶቹ ሕክማዎቻቸው አይነገሩንም። ይሄ ግን አላህ ራሱ ነው። ለምን ምን አለበት ሴት ልጅ እንደፈለገች የፈለገችውን ለብሳ ብትሄድ፣ ራቁቷን ብትሄድ፣ ተገላልጣ ብትሄድ ለምን ቢባል ፈላ ዩእዘይን ለራሷ ነው። ትለከፋለች፣ ጥቃት ይደርስባታል፣ ለተለያዩ ችግሮች ትዳረጋለች ይላል አላህ Subhanahu Wa Ta'ala። እኛን የፈጠረን አምላክ ለእኛ የሚበጀን ማን ነው የሚያውቀው? እሱ ራሱ ነው። አላ ያዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር። አዋቂ ነው እሱ አላህ Subhanahu Wa Ta'ala። ምን እንደሚበጀን፣ ምን እንደሚጠቅመን፣ ምን እንደሚጎዳን ያቀልናል። እሱም ያቀልን ነው የሚሻለው ማለት ነው። ሌሎቹ እናቅላችኋለን የሚሉት ነገር አይበጀንም። ሒጃብ ሲያዛት ራሷን ትጠብቃለች፣ ማህበረሰቡን ትጠብቃለች ማለት ነው። የመፋሂም መገለባበጥ በጣም ይገርማል፣ የሚያስቅም ነገር ነው። እንደው አጥኚዎች፣ ጂኦሎጂስቶች፣ ሶሺዮሎጂስቶች፣ historian በሚያወሩት ቋንቋ እናውራና ምን የሚል history አለ? ሰው ልጅ ድሮ በጥንት ዘመን ሁሉም ተማሪ ያው ታች I think ከስድስት ሰባት ክፍል ጀምረን የተማርነው ጉዳይ ነው። በጋርዮሽ ስርዓት ውስጥ ሰው ልጅ ራቁቱን ነበር ይሄድ የነበረው ይባላል። ይሄ ከእስላም ጋር እንዳይቀላቀልባቸው የእስላም መሪ አይደለም። ሰው ልጅን አላህ ገና ሲፈጥረው የተከበረ ፍጡር አድርጎ ነው የፈጠረው። ምናልባት ከዚህ ከመመሪያ በራቀበት ዘመን በፈትራ ዘመን ያ ሆኖ ከሆነ ሌላ ጉዳይ ነው። በሚሉት ቋንቋ ሁላ እንሂድና እናውራ። በጋርዮሽ ዘመን እጅግ ኋላ ቀር ሰው ልጅ ኋላ ቀር በነበረበት ዘመን አሉ ሰው ልጅ ራቁትን ይሄድ ነበር። ከዛ በኋላ ትንሽ መሰልጠን ሲጀምር የሆነ ስፍራ ላይ ተሰባስቦ መኖር ሲጀምር ሀፍረተ ገላውን ለመሸፈን ቅጠል እየቆራረጠ እነዚህ ሁለቱ ቀዳዳዎችን ሁለቱ ሀፍረተ ገላዎችን ይሸፍን ነበር አሉ። እሺ አልናቸው። ከዛ ቀጠለና ትንሽ እያደገ ሲመጣ ብረት መቀጥቀጥ ጀመረ፣ ማዕደን ጀመረ አሉ። እንስሳትን አድኖ ስጋ መብላትን ከፍራፍሬ ወደ ስጋ መብላት አደገ አሉ። እሺ ከዛ ደግሞ የአውሬዎቹን አድኖ ስጋቸውን በልቶ ቆዳቸውን ገፎ ይለብስ ነበር አሉ። ከዛ እያለ እያለ ወደ ምን መጣ? ልብስ ሰርቶ ወደ መልበስ መጣ። ስለዚህ ስልጣኔ ምንድነው ማለት ነው? በሰው በነዛው መንገድ እንኳን ብንሄድ መልበስ ነው ማለት ነው ስልጣኔ። ራቁት ማየት ኋላ ቀርነት፣ ድንቁርና ነው ማለት ነው። አሁን እንዴት ሆኖ ነው መልበስ ኋላ ቀር ሆኖ አለመልበስ ስልጣኔ የሚሆነው? ስለዚህ ሰው ልጅ ወዴት እየሄደ ነው? ወደ አለመሰልጠን፣ ወደ ድንቁርናው ራቁት ወደ ራቁትነት መሄድ፣ ራቁትነት appreciate መደረግ ብሎ ማለት ወደ ጃሂልያ ህይወት መመለስ ማለት ነው። ወደ ድንቁርና ህይወት፣ ወደ መሀይምነት ዘመን፣ ወደ ኋላ ቀር ዘመን መመለስ ማለት ነው። እንደው በራሳቸው ቋንቋ እናውራ ካልን ማለት ነው። حجاب المرأة ሴት ልጅ ሒጃብ መልበስ እስላማዊ ግዴታ ልክ እንደ ሰላቷ አላህን በሱ ተዓቡድ ታደርጋለች፣ አጅር ታገኝበታለች። ሒጃብ በመልበሷ በሚደርስባት ማንኛውም ስቃይ መከራ አጅሯን ከፍ አላህ ስብሓነሁ ወተዓላ ያደርግላታል። በዚሁ ከዚሁ ጉዳይ ሳልወጣ ሒጃብን መከልከል ሰብአዊ መብትን መንካት ነው። ተፈጥሮአዊ መብትን መንካት ነው። በየትኛውም ዓለም ሕግ ሰዎች በራሳቸው ጉዳይ ላይ ነፃነት አላቸው። ራቁት መሄድ ነፃነትና መብት ሆኖ መልበስ ወንጀል የሚሆንበት አንድም ተጨባጭ ሊኖር አይችልም። አንድም ምድራዊ ምክንያት ሊኖር አይችልም። ሴት ልጆች ሒጃባቸውን መልበሳቸው በየትኛውም ቦታ ላይ ወደኋላ አላስቀራቸውም። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሒጃባቸውን ለብሶ እርሻ እርሱ ነበር፣ እንጨት ይለቅሙ ነበር፣ ውሃ ይቀዱ ነበር፣ ከወንዶች ጋር ጂሃድ ይወጡ ነበር፣ ንግድ ይነግዱ ነበር። ብዙ ምሳሌዎችን ማንሳት እንችላለን። አላገዳቸውም። ሒጃባቸው የሚሸፍነው ጸጉራቸውን እንጂ ገላቸውን እንጂ አእምሯቸውን አይሸፍንም። አይኪዋቸውን አይሸፍንም። ዓለማችን ላይ እኮ ሒጃብ ለብሶ በተለያዩ ሰው ልጆች የሚሰሯቸውን በሙሉ እየሰሩ ነው ያሉት። ኢንዱስትሪ ውስጥ አሉ፣ ፋብሪካ ውስጥ plane ያበራሉ። አብራሪ ሒጃባቸውን ኒቃባቸውን ለብሶ አውሮፕላን የሚያበሩ ሴቶች አሉ። አሁን ኢንዶኔዥያ ኤርዌይስ ሂዱ፣ ማሌዥያ ሂዳችሁ እዩ። ሒጃባቸውን ለብሶ ሚኒስትሮች አሉ። ሒጃባቸውን ለብሶ የጉልበት ስራ ይሰራሉ፣ ያስተምራሉ። አያግዳቸውም። ሙስሊም ሴት ስትል ይሄንን መነጠል አትችልም። በስሟ አይደለም። አንድ ሴትን እንዲሁ አይተህ ሙስሊም ናት አይደለችም ለማለት ስሟን መጠየቅ አይጠበቅብህም። ወንዱን ልትጠይቅ ትችላለህ። እምነቱን ልትጠይቅ ትችላለህ። ላይለይ ይችል ይሆናል። أما المرأة المسلمة حجابها ينطق عنها፣ ሒጃቧ ከሷ ይናገራል። ስለዚህ የተጀመረው ትግል ጥረት በአንድ ጊዜ የሚፈልግበት ቦታ አይደርስም። لا بد من الحكمة፣ ጥበብ ያስፈልገናል። መማር ያስፈልጋል። በሁሉም ቦታ መገኘት ያስፈልጋል። እያንዳንዳችን የድርሻችንን መወጣት ይጠበቅብናል። መብት ታሽጎ እንደ ኬክ ወይ ተጋግሮ እንደ ዳቦ በየቤታችን አይመጣልንም። ሂደን ነው ካለበት ቦታ ተጋፍተን ነው የምንወስደው። ተጋፍተን ለመውሰድ ግን የለንም ብዙ ቦታ ላይ። እኛ እንደ ሙስሊም ሁል ጊዜ የመብት ለማኞች ሆነን መቀጠል የለብንም። አሁንም የአቅላችን ውስጥ ይሄ ነው ያለው። የሆነ issue ስነሳ መንጫጫት አይደለም። የችግሩ ስር መሰረት የቱ ጋ ነው? ወደ ሌላ ጣታችን ከመቀሰራችን በፊት ወደ ራሳችን ስንቶቻችን ተምረናል? ምን ያክል percent ነው የተማርነው? ምን ያክሎቻችን elementary ውስጥ አለን፣ high school ኦች ውስጥ አለን፣ ዩኒቨርሲቲ ውስጥ አለን። ከዛ ወጥተን ሀገራዊ ጉዳይ ላይ በስራ ላይ አለን። ይሄን ራሳችን ጠይቀን መልሱ ለራሳችን እኛንን መስጠት ያለብን። ዕዳ መሆን የለብንም፣ ሸክም መሆን የለብንም። ሀገርን በጋራ ምሰሶ ሆነን መሸከም አለብን። በየትኛውም ቦታ ላይ ተምረን በገፍ ተማሪዎቻችንን አምርተን በየቦታው ገብተን ሀገራዊ ግዴታችንን፣ እስላማዊ ግዴታችንን፣ ሰዋዊ ግዴታችንን መወጣት መቻል አለብን። እኛ እኮ ስለ ግላችን የምንጨነቅ ህዝቦች አድርገን አልተፈጠርንም። قال الله تعالى: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون. بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله رب العالمين، وصلي وسلم على أشرف الأنبياء والمرسلين سيدنا وحبيبنا محمد وعلى آله وأصحابه أجمعين. أما بعد، أيها المؤمنون، الله سبحانه وتعالى እኛ ሙስሊሞች ቁርአንን ሲሰጠን በቁርአን ብዙ አያዎች ላይ ስለ ዐቅል ያወራናል። ስለ ተደቡር ማስተንተን ያወራናል። አፈላ የተደበሩነ አልቁርአን ይላል። ቁርአንን አያስተነትኑም ወይ? ራፍሊ ላይ ላይ ማየት ብቻ አይደለም፣ ማንኛውም ጉዳይ ላይ كتاب أنزلناه إليك مبارك ليدبروا آياته ይለናል። አንቀጾቹን እንዲያስተነትኑ ይለናል። ቀጥሎ وتلك الأمثال نضربها لقوم يعقلون ይላል። ምሳሌዎችን እንሰጣለን ቁርአን ላይ አቅል ላላቸው ሰዎች ይላል። አእምሯቸውን ለሚያሰሩት ይላል። ስሜታዊነት በኢስላም እጅግ የተጠላ ነው። ስሜትን መከተል እጅግ የተጠላ ነው። ለዚህ ነው አላህ Subhanahu Wa Ta'ala ወመን አضሉ ሚመን ኢተበዐ ሀዋሁ፣ ስሜትን ከሚከተል የበለጠ ጠማማ አለ ወይ ይላል። ነቢ ዳውድን ዓለይሂ ሰላም አላህ ሲመክረው ምን ይለዋል? ፈላ ተተቢዕ الهوى فيضلك عن سبيل፣ ስሜትን አትከተል ያጠማሃል፣ ከመንገድ ይዞ ይሄዳል ይላል። አቅላችንን ብቻ እንጠቀም ካልንም ደግሞ እንጠማለን። ስለዚህ አቅላችን ከነቅል ጋር ከቁርአን ከሐዲስ ጋር ተጣምሮ ከቁርአን ከሐዲስ የተሰጡንን መመሪያዎችን በጥልቀት አይተን ቆም ብለን እንድንንቀሳቀስ ነው አላህ Subhanahu Wa Ta'ala የሚነግረን። ከስሜት በራቀ ብስለት በተሞላበት መልኩ መሄድን ማለት ነው። የምናረጋቸው ማንኛቸውም ነገሮች ላይ ተአኒ፣ እርጋታ፣ ከስሜታዊነት ርቆ ስሌትን መሰረት ባደረገ መቃሲድ ሸሪዓ እንኳን በምናይበት ጊዜ ብዙ ነገሮች ላይ እንደ ቀዋዒድ የሚነገሩ ነገሮች ምርጫ እንኳን በምትወስድበት ሰዓት ላይ ሁለት ጉዳቶች እኩል ከመጡብህ ትልቁን ጉዳት avert ለማድረግ ለመመለስ أخف الضررين የሚባል principle አለ። ትንሹን ጉዳት መፈጸም፣ ጥቅምን ማስገኘትና ጉዳትን መከላከል መካከል ሁለት ነገሮች ከተጋጩብህ ምንድነው የምታደርገው? ጥቅምን አይደለም የምታስቀድመው፣ ጉዳትን መከላከል ነው። درء المفاسد مقدم على جلب المصالح። ጥፋትን መከላከል ጥቅምን ከማስገኘት ይቀደማል። ትንሽ ጥቅም አስገኝተህ ትልቅ ጉዳት የምታስከትል ከሆን ከሸሪዓ መቅሰድ ውጭ ነው ይሄ ማለት ነው። በየትኛውም የህይወታችን ጎዳና ይሄ ነው መራችን። ስለዚህ የምንንቀሳቀሳቸው እንቅስቃሴዎች፣ የምንሰራቸው ስራዎች እግራችን ስር ያለን ርቀት ሳይሆን አይናችንን ከፍ አድርገን ትንሽ ራቅ ፈቀቅ አድርገን ማየት ያስፈልገናል። የምናስበው ጉዳትም ሆነ ጥቅም በ small circle በትንሽዬ ክብ ውስጥ ያለን ጉዳት ወይም ጥቅም ሳይሆን ትልቁን ጉዳት ወይም ትልቁን ጥቅምን ነው ሁሌ ማየት ያለብን በየትኛውም principle። ይህ ማለት ግን ማንደራደርባቸው እስላማዊ መርሆች፣ እስላማዊ ግዴታዎች ላይ በየትኛውም ሰዓት፣ በየትኛውም ቦታ፣ በየትኛውም ጊዜ አንደራደርም። ይሄ የኛ መብት አይደለም፣ የአላህ Subhanahu Wa Ta'ala ትዕዛዝ ስለሆነ እሱ ጋር ድርድር፣ ንግግር፣ የሚሸራረፍ ነገር አይኖርም። ዋጅብ ዋጅብ ነው፣ ሱና ሱና ነው። በጀማዓ የሚደረግ ሆነ በግል የሚደረግ ማንኛቸውም በኢስላም የተቀመጡ ነገሮች ላይ፣ አሻሚ ባልሆኑ ጉዳዮች ላይ ድርድር የለም። ሰላት አምስት ወቅት ሰላት ላይ መደራደር አትችልም። ወቅቱ ላይ መደራደር አትችልም። ረመዳን ጾም ላይ መደራደር አትችልም። ሐጅ ወቅት ላይ እንደው የወቅት ሙቀት ነው ወደዚህ የወቅት እንደው ብርድ ነው ወደዛ ልትል አትችልም። ሒጃብ ላይ መደራደር አትችልም። የኛ መብት ጉዳይ አይደለም። አላህ ነው ይሄን መመሪያ ቆጥሮ በቁርአን ቃል በቃል ግልጽ በሆነ ቋንቋ ያስቀመጠ። ይሄን ለማስፈጸም የምንሄድባቸው መንገዶች ደግሞ ቅድም ባልኳቸው መንገዶች ጥቅማችንን ከፍ ሊያደርግ በሚችል፣ ጉዳታችን ሊቀንስ በሚችል፣ የዛሬን ሳይሆን ነገን ጭምር ታሳቢ ያደረገ፣ የአንድ ሰፈር ጉዳይ ሳይሆን ሀገራዊ ዓለም አቀፋዊ ጉዳይን መሰረት ባደረገ፣ በተለይ በአሁኑ ሰዓት ተቋም አለ። ተቋማዊ በሆነ መንገድ ለቀጣይ ትውልድም ዕዳም ጥያቄን ማሻገር የለብንም። በእኛ ዘመን መፍትሄ አግኝቶ መልስ አግኝቶ መሄድ አለብን። ይሄ የሚሆነው ደግሞ ተቋሙ ጎን ቆመን ተቋም ለተቋም እንዲሄድ በማድረግ መሆን መቻል አለብን። እያፈረስን እየገነባን መሄድ የለብንም። እየገነባን ነው መሄድ ያለብን። የተገኘን ተቋም እያጠናከርን እየገነባን በሱ ቻናል እያለፍን መሄድ መቻል አለብን ማለት ነው። በየትኛውም ቦታ ላይ እንደ ትናንት በግለሰብ ደረጃ የምናደርገው ከምናደርገው በተቋም በኩል ለምናደርገው ነው ተደማጭነት የሚኖረው፣ ተግባራዊነት የሚኖረው፣ የማስፈጸም አቅምም ጭምር የሚኖረው ማለት ነው። እየሆነ ያለውም ይሄው ነው። ዋናው ጉዳይ ግን ድርሻችንን ተወጥተናል ወይ? የት ነው ያለነው? በማህበራዊ ጉዳይ የት ነው ያለነው? በትምህርት ጉዳይ የት ነው ያለነው? በፖለቲካ ጉዳይ የት ነው ያለነው? ሀገራዊ ጉዳይ ላይ የት ነው ያለነው? ሚናችን ምንድን ነው? ጉልህ ሚና እየተጫወትን ነው ያለነው? ራሳችንን እንፈትሽ። ከቤታችን ጀምረን ራሳችንን እንፈትሽ። ألا صلوا وسلموا على من أمركم الله بالصلاة والسلام عليه فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد وعلى آله وأصحابه ومن اهتدى بهدي إلى يوم الدين وسلم تسليما كثيرا.